ሰላም ጤና ይስጥልኝ። እንደምናችሁ፣ ሰላም ናችሁ ወይ? እንግዲህ ዛሬ ሶስተኛ ክፍል የ photography tips የሚለውን ይዘንላችሁ ቀርበናል። በዛሬው ዕለት የምንመለከተው ስለ shutter speed ወይም ደግሞ ስለ መጋረጃው ፍጥነትና ፍጥነቱን መጨመርና መቀነስ የሚያመጣውን ለውጥ የሚያሳይ ቪዲዮ ነው። ተከታተሉን።
እንግዲህ ወደ ቪዲዮ ከመግባታችን በፊት ራሳችንን ለማስተዋወቅ ለማታውቁን ሰዎች ማር ስቱዲዮስ እንባላለን። ፌስቡክ page ኣችን ማር መቲ ኃይለ ሚካኤል ነው። የኢንስታግራም page ኣችን ማር ስቱዲዮ.photo ነው። የስልክ ቁጥራችንን ያው ከታች ተጽፎላችኋል። ኢሜይል ማድረግ ከፈለጋችሁ meti@marstudios.org ላይ ታገኙናላችሁ። አሁን ወደ hints and tips ወይም ወደ ፍንጮቹ እንገባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ በመግቢያ ላይ እንደገለጥንላችሁ በዛሬው ዕለት የሶስተኛ ክፍል የ photography hints and tips የሚለውን መርሃ ግብር ነው ይዘን የመጣነው። በዛሬው ዕለት የምንመለከተው shutter speed ን ወይም ደግሞ የመጋረጃውን ፍጥነት መቆጣጠር የሚያመጣውን ለውጥ ነው የምንመለከተው። ዛሬ እንግዳ አድርገን ይዘን የመጣነው ወንድ ልጃችንን ፍስሐ ጽዮንን ነው። እንግዲህ ከእሱ ጋራ እንቆያለን። የምናሳያችሁ ምንድን ነው? የ shutter speed ኡን ወይም ደግሞ የመጋረጃውን ፍጥነት በተቆጣጠርነው ቁጥር የሚያመጣውን ለውጥ ነው። ከዚህ በፊት አይተናል። ከዚህ በፊት ያነሳናቸውን እንደ ምሳሌ ያቀረብንላችሁን ማለት ነው። እና ዛሬ ደግሞ action በተግባር እያሳየናችሁ እንሄዳለን ማለት ነው። ተከታተሉ።
እንግዲህ እዚህ ላይ የምንመለከተው ምንድን ነው? የ shutter speed ን ግርዶሽ ፍጥነት በጨመረ ቁጥር የምናገኘውን የፎቶ አይነቶች ነው። እዚህ ላይ 1 በ1000 አድርገን የመጀመሪያ ፎቶ ያነሳነው እና እዚህ ላይ እንደምትመለከቱት ልጃችን በሚዘልበት ጊዜ አየር ላይ አቁሞታል። Clear picture ነው፣ blur የለውም ወይም ደግሞ የመንቀጥቀጥ ኃይሉን ይቀንሰዋል። በቀጣይነት ደግሞ shutter speed ኡን አውርደን ወደ ከ1000 ወደ 1/250 ስናወርደው ከራቅ አድርገን ስናየው ፎቶውን በተመሳሳይ መልኩ clear የሆነ picture ሊመስል ይችላል። ነገር ግን አሁን zoom in አድርገን ስናይ የምናየው ለውጥ አለ። ጫፍ ጫፉ የፎቶ ጫፍ ጫፍ ዳር ዳሩ ላይ blurry ወይም ደግሞ የመንቀጥቀጥ ምልክቶች አሉትና ያንን ነው እንግዲህ freeze የሚያደርግልን ከፍ ባደረጉ ቁጥር ማለት ነው። በተመሳሳይ መልኩ አሁን ደግሞ የበለጠ ስንቀንሰው shutter speed ኡን ወደ 1/4 ባደረግነው ቁጥር ይህን የመሰለ ፎቶ እናገኛለን። ምኑንም በቃ እስከ መለየት እስከማንችል ድረስ ይሆናል ማለት ነው የምናነሳው ፎቶ። እና የ shutter speed ጥቅሙ motion ን freeze ማድረግ ነው። በተለየ መልኩ ሌላም ጥቅም አለው፣ ግን ይህንን ሀሳብ እንድትመለከቱት ነው። ሌላ experiment ደግሞ በውሃ ያደረግነው አለ። የበለጠ እንድትመለከቱት እንግዲህ ልጃችን እኔም ቪዲዮ ላይ መግባት አለብን ብላ volunteer አድርጋ ነው እና ውሃውን እንዴት freeze ማድረግ እንደሚችል እንድትመለከቱት ያክል ነው። እና እዚህ ላይ ስታዩት ውሃው በቃ completely freeze አድርጎ መቆም ችሏል። በተመሳሳይ መልኩ ሌላው ደግሞ ልጃችን እሷ ከገባች እኔም ልግባበት በሚል እሷም ገብታበት same experiment ስታዩት ያሁን ፎቶውን 1 በ1000 ነው የተነሳችው፣ ግን completely አቁሞታል ማለት ነው። የውሃውን አየር ላይ እንዲቆም አድርጎታል። እና shutter speed ከፍ ባደረግነው ቁጥር ምን ያደርጋል? 1 በ1000ም ላይሆን ይችላል፣ ከዛም በላይ ከፍ ማድረግ እንችላለን። ግን የምናገኘው እንዲህ ያሉ picture ኦችን ነው ለማለት ነው። እንዳልነው ይሄ tips hints ወይም ፍንጮች ነው። እናንተ ደግሞ የበለጠ እውቀታችሁን ማዳበር ትችላላችሁ ማለት ነው። እንዲህ በዚህ በአጋጣሚ ደግሞ ልጆቻችንም ሳይታሰብ በውሃ እየተረጫጩ ሙሉ ቀን ውሎበታል ማለት ይቻላል። እና እንግዲህ ሀሳብ ጥያቄ ካላችሁ አሳውቁን።
ይኸው እንግዲህ እንደምታዩት የዛሬውን ፕሮጀክት ጨርሰናል። ልጆቻችን እኛም የምንግባበት ብለው ገብተው እንግዲህ በውሃ ሲረጫጩ እንዴት freeze እንዳደረግነው አይተናል እና ይህን ይመስላል። እስከሚቀጥለው ቪዲዮ እስክንገናኝ በሰላም ዋሉ። በሰላም።